ተከታታዮች እንዴት ከረማችሁ? እንዴት ናችሁ? Christmas ስ እንዴት አለፈ? ጥሩ ነበር ወይ? ዛሬ ትንሽ ለየት ያለ፣ በፊት ከምናቀርበው ነገር ለየት ያለ ነገር ይዘን መጥተናል። እሱንም ቢሆን ምግብ፣ የጾም ምግብ ነው። እንዴት እንደሚሰራ እና ከዛ ከሰራነው በኋላ ደግሞ እንዴት አድርገን በአገልግል መመገብ እና መጠቀም እንዳለብን እሱን ልናሳያችሁ ነው የመጣነው። መቼም የጾም ምግብ ብዙ አበሾች ይሰራሉ፣ ቆንጆ ቆንጆ ምግብ ይሰራሉ። እና በቤታችን ስናዘጋጅ more አቅርበን በሳህን ምናምን ከምንበላው ይልቅ አገልግል ደስ ይላል። እና እሁድ እሁድ ከልጆቻችሁ ጋር ስትሆኑ፣ ቅዳሜ በ off ቀናችሁ ጾም ሲሆን እንደ ምስር፣ ድንች እና ካሮት፣ ድንች በቀይ ስር፣ ጎመን፣ ፎሰሊያ የተለያየ አይነት ነገር ሰርተን እንዴት አድርገን በአገልግል እንደምንጠቀም እሱን ላሳያችሁ ነው የመጣሁት። ዛሬ የመጣ ነው። እና እንጀራ ደግሞ፣ እንጀራ ብዙ ጊዜ ወጥ ሰርተን እንጀራችን የተገዛ እንጀራ ሲሆን taste ኡ ቀየር ይልብናል። ግን በቤታችን ጋግረን በቤታችን ወጡን ሰርተን ሲሆን ደግሞ ለየት ያደርገዋል ጣዕሙን፣ በጣም ቆንጆ ይሆናል። እና ይሄው እዚህ ጋር አሁን እንጀራ አለኝ። እንጀራዬ የቤት ነው፣ የተጋገረ ነው። Already ምግቡን ሰርተነዋል። ምክንያቱም ቀላል ነው የጾም ምግብ፣ ያው ቤት ውስጥ ሁሉም ሰው ይሰራዋል። እዚህ ጋር ጎመን አለኝ፣ እዚህ ጋር ቀይ ስር ድንች አለኝ፣ ፎሰሊያ አለኝ፣ እዚህ ጋር ምስር አለኝ። ቆንጆ ቆንጆ ወጦች ናቸው። እዚህ ጋር ደግሞ ስንግ፣ ቃሪያ ሰንግ ያለው እና እንዴት አድርጌ እንደምሰራው አሁን በመሶብ ላይ አሳያችኋለሁ ማለት ነው። መሶቤ ትንሽ ናት። ያው እኛ አሁን ለቤተሰብ የምንበላውን ያህል ነው የማዘጋጀው። ግን እናንተ ከፈለጋችሁ like ለክርስትና፣ ለልደት፣ ለተለያየ እንግዳ ሲመጣባችሁ እንዲሁ ከማቅረብ ይልቅ እንዲህ ፈትፈት አድርጋችሁ ስታቀርቡት በጣም ይጣፍጣል፣ በጣም ደስ ይላል። እና አሁን የምጀምረው መሶቤ እንዳይነካብኝ ላስቲክ አነጥፋለሁ። ንጹህ ላስቲክ፣ እንጀራ ስንጋግር የምንጠቀምበት ላስቲክ ነው። እሱን ያው እና ተከታተሉኝ እንዴት እንደማደርግ። በጣም ቀላል ነው። ብዙ ሰዎችም ሊያውቁትም ይችላል። እንደው ለማሳየት ያህል ነው። ላስቲኬን ካደረግኩኝ በኋላ ያው ንጹህ ቦታ ላይ ነው፣ እጄንም ታጥቤያለሁ። እንጀራዬን አመጣና እዚህ ላይ መሶቡ ላይ አነጥፋለሁ ማለት ነው። ከዛ መሶቤ ትንሽ ስለሆነች maybe ለእንጀራዬ ምጣዴ ትልቅ ስለሆነ እንትን ይለዋል፣ እየቆረስኩኝ እጠቀመዋለሁ ማለት ነው። እንጀራ ካነጠፍኩኝ በኋላ ወጥ ነው የማደርገው። አንዱ እንጀራ፣ የመጀመሪያውን እንጀራ ካነጠፍን በኋላ ወጥ ማድረግ አለብን። ምስር ወጤን አደርጋለሁ። በጣም ቆንጆ ምስር ወጥ ሰርቼ ነው ማለት ነው። የተለያየ አይነት መስራት እንችላለን። እንዲህ የጾም ምስር ብቻ ሳይሆን ሽምብራ አሳ፣ ክክ፣ ድፍን ምስር፣ የተለያየ ያው አበሾች ሁላችንም እናውቀዋለን እንዴት እንደሚሰራ። እና ልጆቻችሁም በቤት ውስጥ ሲሆኑ ይበላሉ፣ ደስ ይላቸዋል። ለየት ያለ ነገር አድርጋችሁ ስትሰጧቸው ይወዱታል እና ይበሉታል። ለዛ ነው ላሳያችሁ ብዬ። ከዛ ደግሞ የሚቀጥለውን ደግሞ አድርጋለሁ ማለት ነው። ስታደርጉ እንትኑን እንጀራውን ለመቁረጥ እንዲመቻችሁ እንደዚህ በሚቀጥለው ስታደርጉ እንዲህ ደፍታችሁ ነው እንጀራው የምታደርጉት፣ በአይኑ ሳይሆን በዛኛው በኩል ነው የምታደርጉት ማለት ሲቆረጥ ያምራል፣ ውበት አለው ማለት ነው። እና የሚቀጥለውን ደግሞ እንደዚህ አድርጌ የሚቀጥለውን ወጥ አረጋለሁ ማለት ነው። እዚህ ጋር ጎመን አለኝ፣ ጎመኔን እጠቀማለሁ። ከዛ ጎመኔን ደግሞ ካደረግኩኝ በኋላ እንዲሁም የጾም ምግብ ብቻ ሳይሆን እንትንም የፍስግም ስትሰሩ ዶሮ፣ ስጋ ምናምን ሲኖርም በጣም ደስ ይላል፣ ይጣፍጣል። ፍትፍት ነገር ሲሆን ያው ሁላችንም እናውቀዋለን፣ ኢትዮጵያም እንጠቀምበታለን። ይጣፍጣል በጣም ፍትፍት ሆኖ ሲመጣ በጣም ይጣፍጣልና እንደዛ ሰርታችሁ ተጠቀሙ ብለን ነው ዛሬ ይሄንን ይዘንላችሁ የመጣ ነው። በተለይ ዶሮ ምናምን ሲሆን ደግሞ ለየት ያለ ጣዕም አለው።
ሲፈተፈት ማለት ነው። ከዛ በኋላ ቀይ ስርና ድንች አለኝ፣ እሱንም አደርጋለሁ። ሲቆረጥ እንዳያስቸግራችሁ ድንችና ቀይ ስር ምናምን ሲሆን ትንሽ ለቀቅ ቦታ እንዲኖረው ማድረግ ነው። ከዛ ቀጥዬ እንደገና ሸፍነዋለሁ ማለት ነው። ከዛ አሁን የሚቀረኝ ደግሞ ፎሰሊያ ነው። ፎሰሊያዬን እንደገና ከላይ አደርጋለሁ። ያው ሁሉንም አይነት በ same time ታገኙታላችሁ። በሳህኑም ቢሆን በፍትፍቱም ግን ተቀላቅሎ ሲሆን ደግሞ more በጣም ይጣፍጣል። ለዛም ነው እኔ በጣም እወዳለሁ አገልግል ምግብ በጣም ደስ ይለኛል። በዛም አድርጋችሁ ብታረጉትም ፍሪጅም አስቀምጣችሁ ሞቅ እያደረጋችሁ፣ እንዲሁም አንዳንድ ሰው የጾም ምግብ ቀዝቃዛ ይወዳል እና ቀዝቃዛውንም መመገብ ትችላላችሁ ማለት ነው። አሁን መጨረሻዬ ነው። ይሄንን እሸፍነዋለሁ ማለት ነው። ከዛ እንደዚህ ካደረግን በኋላ በደንብ በደንብ እንደዚህ ካለበስን በኋላ ዳርዳሯን ቆንጆ አድርገን፣ ያው መሶቤ እንደነገርኳችሁ አነስ ያለች ናት። ለዛ ነው በትልቁ ስንሰራ ብዙም አያስቸግረንም። ደስ ይላል ሰፋ ብሎ ሲሰራ። ግን ለጊዜው ያዘጋጀንላችሁ ይሄ ነው። ያ ከዛ በኋላ እንዲህ ሸንተረር ቢላ ነው የሚባለው፣ እሱን ለመቁረጥ እንጠቀማለን ማለት ነው። እንደዚህ አይነት ለመቁረጥ የሚመቸንን እንጠቀማለን ማለት ነው። ከዛ እሱን እንደዚህ እያደረጋችሁ እስከ ስር ድረስ ቀስ እያላችሁ እስከ ስር ድረስ መግባት፣ መሶባችሁን ግን እንዳትነኩት እና እንደዚህ እያደረግን እየቆራረጥን ያው ለምትፈልጉት አሁን ፕሮግራም ሲኖራችሁ ድግስ ምናምን ሲኖራችሁ ያው ብዙ ነው የምትሰሩት እና ስታቀርቡት ራሱ በጣም ያምራል። አቀራረቡም ያምራል በትልቅ መሶብ ሲሆን እና ቆራርጣችሁ ያንን የተቆረጠውን ያህል ነው አንድ ሰው የሚያወጣው ማለት ነው። ያንን ካወጣ በኋላ የሚፈልገውን የሚቀጥለውን part ደግሞ ይጨምራል ማለት ነው እና ጥሩ ነው። ከዛ እቺ መሀሏን እንዲች ትንሽ በሳ በሳ እናደርጋለን በዚሁ በቆረጥንበት ቢላ። ምንድነው ይሄንን የማደርገው ቃሪያ አለኝ የስንግ ቃሪያ እና ያንን እንደዚህ ስከትበት እንዳያስቸግረኝ ማለት አልገባም እንዳይለኝ ያንን እንደዚህ የሰነግነውን ቃሪያ አምጥተን እዚህ ውስጥ እንከተዋለን ማለት ነው። በጣምም ወደ ታች ሳይገባ እንደዚህ ያው እንደነገርኳችሁ ብዙ ብዙ አይደለም ያዘጋጀሁት፣ የተወሰነ እንደዚህ አድርገን በቃ በአማረ ሁኔታ አገልግላችንን ሰርተን ለልጆቻችን ለቤተሰቦቻችን ቆንጆ ምግብ አድርገን ቡናችንን አፍልተን ከልጆቻችን ጋር አገልግላችንን አቅርበን እንመገባለን ማለት ነው። እና ተመልካቾቻችን ይሄንን ነው ዛሬ ይዘን የመጣነው የጾም ምግብ ዶሮ ወጥ፣ ስጋ ወጥ፣ አልጫ የተለያየ ነገር ሰርታችሁ ቤታችሁ ስትመገቡ እንደዚህ አድርጋችሁ ስትበሉት በጣም ደስ ይላል፣ ይጣፍጣል። እና ይሄንን ነው ዛሬ ያጋራናችሁ። Comment፣ like፣ subscribe ማድረጋችሁን አትርሱ። ያንንም ሁሉንም ጥያቄ ቢኖራችሁ መጠየቅ ትችላላችሁ ማለት ነው። ያው አሰራሩንም ምናምን ከታች ጻፉልን፣ እንመልስላችኋለን። መልካም ጊዜ።